መድኃኒት ውስተ መቅደስ ይባእ መድኃኒት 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 ውስተ መቅደስ ይባእ አምላከ ስብሐት አምላከ ስብሐት አምላከ ስብሐት መድኃኒት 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 ውስተ መቅደስ ይባእ መድኃኒት ውስተ መቅደስ ይባእ።
ሆሳዕና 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 ለወልደ ዳዊት ሆሳዕና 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 ለወልደ ዳዊት በአህያ ጀርባ ላይ አምላክ ቁጭ አለና።
እኚህ ሁለት ሴቶች ሸንጎ መቆማቸው ምክንያቱ ምንድን ነው? ከእናንተ ያጣላቸው?
ከልጆቻቸው ጋር በአንድነት ሆነው ደግሞ የለበሱትን ጨርቅ ከመሬት አንጥፈው ደግሞ በጩኸታቸው ሕዝብ እየረበሹ የመጽሐፉን ትእዛዝ ሕግ እያበላሹ ያለ አዋቂ ሳሚ እንደሚሉት አበው በአካል የሌለውን ንጉሳችን ብለው ሆሳዕና ብለው ሕዝብ ሲረብሹ እውነቱን እንዲያውቁት ሕግ እንዲገባቸው ይኸው ከእርሶ ፊት ሸንጎ አቆምናቸው።
እናንተ ስንስቶች፣ እናንተ ስንስቶች ለተነገረው ነገር ደግሞም በአደባባይ ስለተዘመረው መዝሙር ሕዝቡን ማወካችሁ የማይካድ ነውና፣ ሕዝቡን ማወካችሁ የማይካድ ነውና የእናንተንም ካለው ሸንጎ ያድምጥና እንመክርበታለን፣ እናድምጣችሁና።
ሰውን ከወደቀበት የበደል ጉድጓድ ያወጣው፣ ሰውን ለማዳን ሲል ሰው ሆኖ የተገለጠው፣ በአህያ ላይ ሆኖ ወደ ኢየሩሳሌም የመጣው፣ በሕፃናት አንደበት የሚመሰገነው በባህሪው ምስጉን ኢየሱስ እኮ ነው። ሆሳዕና ብለን ስሙን መጥራታችን ከነ ልጆቻችን ለስሙ መዘመራችን ፍቅሩ ቢገባን ነው፣ ስራው ብንሆን ነው። ለእኛ መሰቀሉ እኛንም ማዳኑን እሱን አስበን ነው።
እኛ ፈሪሳውያን ሕጉን እናውቃለን፣ ከእናንተም በላይ ቢሆን መጻሕፍት እናነባለን። እንግዲህ ፈጣሪ እንዴት ሰው ይሆናል? ወደዚህ ጭርኩምን እንዴት ብሎ ይመጣል? ንጉስስ ከሆነ በአህያ ላይ ወጥቷል። ተዋግቶ ያላሸነፈ ንጉስ ጦርንም ያልያዘ ይህ እንዴት ይሆናል? ከአባቶቻችን እኛ እንደሰማነው የእግዚአብሔር ልጅ ብሎ ራሱን የሾመው የምስጋና ንጉስ የምትሉት ማን ነው? ማን ነው?
የኃያላን ኃያል የንጉሶችም ንጉስ ስለ ሰው ልጅ ኃጢአት ስጋውን የሚቆርስ አዳምን ከኃጢአቱ ከወደቀበት ሊያነሳው ከእመቤታችን ስጋዋን የነሳው በአህያ ላይ ሆኖ ለሕዝቡ የታየው በአሩግ በሕፃናት የተመሰገነው በዕለተ ዓርብም በመስቀል የዋለው ኢየሱስ ክርስቶስ የአብ አንድያ ልጅ ኃያል የተባለ በእውነት የሚፈርድ
በእርግጥ እኔም እንደነሱ ፈሪሳዊ ብሆንም የእናንተንም ጌታ ባልቀበለው ከአንደበታችሁ እውነት ያለ ይመስላል። ንግግራችሁም የሰው ቀልብ ይገዛል። የሆሳዕናን በዓል በደንብ የሚያስረዱን፣ ሚስጥረኛውን ቀን ለእኛ የሚገልጹልን፣ ለእናንተ የሚቆም መስካሪ ይኖር ይሆን?
እኔስ በበኩሌ ምስክር ካላችሁኝ የጌታዬ ወዳጅ ስሙ መስካሪውን ያ አለት የተባለው የንስሐ መምህሩ የሐዋርያት መሪ አንደበታቸውን ለእኔ ቆም ዘንድ ቅዱስ ጴጥሮስን ጌታ ሆይ ንገርልኝ አሰማልኝ ቃል።
እኔም በበኩሌ ጸሎቴን ስማና ሐዘኔም እንዲርቅ በአንተ እንድጽናና እስከ እግረ መስቀል የተከተለህን እነኋት እናትህ ብለህ የሸለምከውን ከሐዋርያት ሞትን ከቶ ያልቀመሰውን ጌታ ሆይ ላክልኝ ቅዱስ ዮሐንስን።
አይዟችሁ፣ አትፍሩ፣ ከቶ አትሸበሩ፣ መንግስቱንም እሹ ስሙንም መስክሩ። አምናችሁ ስትጠሩን በአሕዛብ መካከል ጸሎታችሁን እንድንሰማ ጌታችን አዞናል።
ሐዋርያን አባቶቼ፣ የኔን የኃጥአን የበደለኛዋን የኔን ከሃዲዋን ምግባረ ነውረኛዋን ጸሎቴን ሰማችሁ። አቤቱ ጌታ ሆይ ምስጋና ይገባሃል። የኔን የባሪያህን ጸሎቴን ሰምተሃል።
የምስክርነቴን ጥሪዬን ሰምታችሁ ከኔ ከኃጥእ ጎን እንዴት ተገኛችሁ? እኛ በሸንጎ ፊት ሆሳዕና ብለን በመዘመራችን ይኸው በሸንጎ ፊት ተከሰን ቆመናል። ያ ዕለት እንዴት ነበር? ያ ቀን እንዴት ነበር? ሚስጥሩስ ምንድን ነው? የሕፃናቱ መዝሙር።
ጌታ እኛን መርጦ ሁለት ሐዋርያትን በቤተፋጌ የታሰሩ ሁለት አህዮችን ፍቱና አምጡልኝ ብሎ እኛን ላከን። እኛም የጌታን ቃል ትእዛዝ ተቀብለን አህዮቹን ፈተን ከእርሱ ዘንድ አመጣን። በአህያዋም ላይ ጌታን አስቀምጠን በመዝሙር አጅበን ከሕፃናቱ ጋር እያመሰገንን ኢየሩሳሌም ደረስን።
እነሆ ጌታችሁ በአህያ ሲገባ ሴቶች ሕፃናቶች ታቅፈው ዘንባባ ልብስ ማንጠፋቸው መዘመራቸው ምክንያቱ ምንድን ነው? ሚስጥሩ ምንድን ነው?
ባሪያ ሆኖ አይደለም፣ ባሪያ ሆኖ አይደለም አህያን የመረጠው፣ ሳይነግስ ቀርቶ አይደለም እርሷ ላይ የወጣው። አህያን መምረጡ ሚስጥሩ ሌላ ነው። ያን የብሉይ ዘመን የዘካርያስን ትንቢት የተናገረውን ቃል ጌታ ሊመሰክርለት ያኔ በውልደቱ በዚያ በብርድ ወራት በግርግም ሲወለድ ትንፋሽ ለገበረችለት ብድሯን ሊመልስ ሰላምን ሊሰብከን በአህያ ጀርባ ሊወጣ አምላካችን።
እነሆ ጌታችሁ በሚያልፍበት ቦታ ከእኛ ወገን የሆኑት በነበሩበት ቦታ ከተማን በጥብጠው ሕዝብን አውከው ዝም አሰኝልን ሲሉ ለእነርሱ ያልታዘዘው ልክ እንደነዚህ ሴቶች የተከራከራቸው ንጉሥ የምትሉት ቆይ ግን እርሱ ማን ነው?
እናንተ እንዳላችሁት እንደ እርሱ አይደለም። ዝም አሰኙልኝ ቢል ንቋቸው አይደለም። ለእመ አርምሞ እሎንቱ አእባን ይኬልሁ፣ እነዚህ ሕፃናት ዝም ቢሉ የቢታንያ ድንጋዮች ያመሰግናሉ ብሎ የነገራቸው ጌታ የገሰጻቸው የቤተ መቅደሱ መጽዳት ስላላስደሰታቸው የእግዚአብሔርን ቤት መነገጃ ላደረጉት ነው። ዛሬም በክፋት ካባ እየተሸፈኑ ለቤተ ክርስቲያን ጋሬጣ የሆኑ መምህራን ሲበዙ፣ ሊቃውንት ሲያዜሙ፣ ንስሐ ሲገቡ ከክርስቶስ ጋር በቀኙ ሲቆሙ የሚንገበገቡ ሴራን የሚያሴሩ ዛሬም ብዙ አሉ። እናም በዚያን ጊዜ ፈሪሳውያኑ በሕፃናቱ ዝማሬ በእነርሱ ቢቀኑ የሕዝቡ ዝማሬ የሚቆም መስሏቸው ጌታን ተናገሩት፣ ጌታን ተናገሩት ማሰብ ቢሳናቸው።
ይሄ ሁሉ ነገር ከእናንተ ጋር ከርሞ በሐሰት ስንፈርድ ሕሊናችን ታሞ፣ ይኸው ግን ዛሬ ሸንጎ ፊት ምስክር ሆናችሁ በትምህርታችሁም ልቤን ማረካችሁ። ከዚህ ከኃጢአቴ እስር ሳልፈታ ትታችሁኝ አትሂዱ፣ አስታርቁኝ ከጌታ። እናንተም ብትሆኑ ሸንጎ የከሰሳችሁ የፈሪሳዊነቱን ትምህርቱን ትታችሁ እንከተላችሁ። እነርሱ ላመኑት ጌታ እኛም ታምነን ኖረን የሰበኩትን ወንጌል እኛም ተቀብለን ለእነርሱ ጌታ አብረን እንዘምራለን።
የሆሳዕናው ትርጉም እዚሁ ተፈጸመ። የሆሳዕና አንድምታው እዚሁ ተተረጎመ። ያችን የታሰረች አህያ መፍታታችን፣ ከውርንጫዋ ጋር ይዘን መምጣታችን ልክ እንደናንተ ላሉት በኃጢአት ለታሰሩት፣ ጨለማ ውስጥ ሆነው ብርሃንን ለናፈቁት ለእነርሱ ብሎ ጌታ እኛን ልኮናል። ለእናንተም ቢሆን ካህናትን አዘጋጅቷል። ታዲያ ከታሰራችሁበት ከኃጢአት መፈታት ካሻችሁ፣ ጨለማን ጠልታችሁ ብርሃንን ከናፈቃችሁ፣ ኑ በአንድነት እንበለው በበዓለ ሆሳዕና፦ አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና።
ጨርሰን እመቤታችን ቅድስት ሐናን በቤተ መቅደሱ አስገብተን እግዚአብሔር እንድናመሰግን እንዲፈቅድልን አመስግኑት እግዚአብሔር። ቀሲስ ዮሐንስ ይቅርታ፣ ሊቀ ኅሩያን መምህር ዮሐንስ፣ የብፁዕ ወቅዱስ አባታችን ልዩ ጸሐፊ። እነርሱ እያዩ ትከት ትከት አለ። ደመናም ከዓይናቸው ሰውራ ተከፈለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳለ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆመው ደግሞ የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። እደግመዋለሁ፣ ወደ ሰማይ የወጣው ይህ መስቀል እንዲሁ እንዳያችሁት እንዲሁ ደግሞ ይመጣል። አሁን በደመና ላይ እያየነው ያለው መስቀል ወደ ላይ ሲወጣ ያያችሁት እናንተ የገሊላ ሰዎች ሆይ ምን እያያችሁ ምን እየተመለከታችሁ ናችሁ እንዳለ እናንተ በኮተቤ በኢያቄም ወሐና ያላችሁ ምዕመናን ዓይኖቻችሁን አሻቅባችሁ የምትመለከቱት
እግዚአብሔር የሃሉ ምስለ ኩልክሙ።
እግዚአብሔር እኛን ባሮቹን ይባርክን። የተቀበልነው ሥጋና ደም ለስርየት ይሁነን። የጠላትን ኃይል ሁሉ በመንፈስ እንድንረግጥ አሰልጥነን። ምሕረትን የተመላች የእጅህን በረከት ሁላችን ተስፋ እናደርጋለን። ከክፉ ሥራ ሁሉ አርቀን በበጎ ሥራ ሁሉ አንድ አድርገን። ቅዱስ ሥጋውን ክቡር ደሙን የሰጠን ቡሩክ ነው። ጸጋ ነሣእነ ወሕይወተ ረከብነ